እሺ ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? እኔ ወንድማችሁ አብርሃም በየነ እባላለሁ። ስለ መጽሐፍ ቅዱስ አንዳንድ ነገር ለማለት ነው። ዛሬ ራሱን ስለ መጽሐፍ ቅዱስ ያለን እውቀት deep ወደ ውስጥ ገብተን ሳይሆን ማንበብ አለብን በሚል ርዕስ ላይ ነው የዛሬው እንትን የመጀመሪያ ቀን ትምህርቴን የመጀመሪያው ማለት ነው። ምክንያቱም አብዛኛው ሰው በቤቱ መጽሐፍ ቅዱስ አለ፣ ግን አያነበውም። ሁሉም ክርስቲያን ኦርቶዶክስም ይሁን ፕሮቴስታንት ቤት ብትገቡ መጽሐፍ ቅዱስ በቤታቸው አለ፣ በጣም ያከብሩታል፣ ይሽቆጠቆጡለታል፣ ግን አያነቡትም። ይሄ ደግሞ ትልቅ ስህተት ነው። ምክንያቱም የሚያድነን ይሄ እዚህ ውስጥ ያለው ቃሉ ነው። ቃሉ ወደ ውስጣችን ሲገባና ቃሉ በሙላት ሲኖርብን ነው እንጂ መጽሐፍ ቅዱስ ቤታችን በመኖሩ አንድንም ወይ ጠላትን ዲያብሎስን መዋጋት አንችልም በቤታችን ቃሉ መጽሐፍ ቅዱስ በመኖሩ ብቻ። ነገር ግን ቃሉን ስናነብ ቃሉ በውስጣችን በሙላት ሲኖርብን ግን በውስጣችን ከዲያብሎስ ጋር መዋጋት እንችላለን። ምክንያቱም የኛ የጦር ዕቃችን የእግዚአብሔር ቃል ነውና መንፈሳዊ ውጊያ ስለሆነ ከዲያብሎስ ጋር የምንዋጋው ይህንን መንፈሳዊ ውጊያ ልንዋጋ የምንችለው ቃሉ በውስጣችን በሙላት ሲኖርብን ነው። ቃሉ በውስጣችን በሙላት ከሌለብን ግን በዲያብሎስ ለመሸነፍ ቅርብ ነው የምንሆነው። ይህንን ከክርስቶስ life መማር እንችላለን። ማቴዎስ ወንጌል 4 ላይ ክርስቶስ በዲያብሎስ ተፈትኖ ነበረ። ነገር ግን ዲያብሎስን ያሸነፈው በውስጡ የቃል ሙላት ስላለ ነው። ዲያብሎስም እንደዛው ነው፣ ቃሉን ያውቃል። ስለዚህ ቃሉን እየጠቀሰ ነው ዲያብሎስ Bible ን እየጠቀሰ ነው እኛን ሊያስተን የሚመጣው። ከመጽሐፍ ቅዱስ ላይ የሆነ ጥቅስ ያመጣና wrong በሆነ መንገድ ያቀርብልናል። እንደዚህ እንደዚህ ስለሚል ምናምን ብሎ ያቀርብልናል። እኛ ደግሞ ያንን ቃል ለመመለስ የመጽሐፍ ቅዱስ እውቀት ከሌለ እንሸወድለታለን ማለት ነው። ለምሳሌ ክርስቶስን ማቴዎስ 4 ላይ የፈተነውን ፈተና ማየት እንችላለን። የቃል በውስጣችን የመኖሩ ጥቅም ምን ያህል አስፈላጊ እንደሆነ ክርስቶስ በዚህ መንገድ በተፈተነበት መንገድ ውስጥ አሳይቶን ያለፈውና ማቴዎስ 4 ላይ ስናነብ 40 ቀንና 40 ሌሊትም ከጾመ በኋላ ተራበ ይላል ክርስቶስ። ከዛ ከተራበ ተርቦ ፈታኝ ቀረበ። ፈታኝም ወደሱ ሊፈትነው መጣ። ምን አለው? የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እነዚህ ድንጋዮች እንጀራ እንዲሆኑ በል አይደለም ያለው፣ የእግዚአብሔር ልጅ ከሆንክ ነው ያለው። እኛም አሁን የእግዚአብሔር ልጆች ነን። ስለዚህ ሰይጣን የእግዚአብሔር ልጅ ከሆንክ እስኪ ይህንን አድርግ፣ የእግዚአብሔር ልጅ ከሆንክ እስኪ ይህንን አድርግ ብሎ የእግዚአብሔር ልጅነትን ይነግርህና ከዛ በኋላ ደግሞ ሊያስት ይፈልጋል። እኔማ የእግዚአብሔር ልጅ ነኝ አደርገዋለሁ ብሎ ክርስቶስ ድንጋዩን ዳቦ አላደረገውም። ምንድን ያለው? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። የቃሉ እውቀት ስላለን ይሄ ስለተጻፈ ነው እንጂ ክርስቶስ ያለው ዝም ብሎ አይደለም። ይሄ ዘዳግም 8:3 ላይ ሄዳችሁ ማንበብ ትችላላችሁ። ዘዳግም 8:3 ላይ የተጻፈን ቃል ነው ክርስቶስ የጠቀሰው። የሰው ልጅ በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል እንደሚኖር ዘዳግም 8 ላይ ተጽፏል። ስለዚህ ክርስቶስ መጽሐፍ ቅዱስን ነው፣ የኦሪት መጽሐፍን ነበር የዛን የሚጠቀሙ፣ ገና አዲስ ኪዳን አልተጻፈም ስለነበረ ከኦሪት መጽሐፍ ላይ የተጠቀሰለት ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ስለዚህ በዚህ የመጀመሪያውን ፈተና አሸንፎታል ማለት ነው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቆመው። ክርስቶስን ከፍ ከፍ አድርጎ፣ ከፍ ያለ አምላክ ነው ክርስቶስ። በእርግጥ ያው ፍጹም ሰው ፍጹም አምላክ ሆኖ ስለመጣ ያው እንደ ሰው ከፍ ከፍ አደረገውና በሀብት በዝና በምድር ብልጭልጭ ነገር ሊያጓጓው ከፍ ከፍ አደረገው። ለሁለተኛ ፈተና እያዘጋጀው ነው ማለት ነው። ስለዚህ የመጀመሪያውን ፈተና ዲያብሎስ የፈተነው ከመጽሐፍ ቅዱስ አይደለም። ዝም ብሎ ግን ያው የእግዚአብሔር ልጅ ከሆንክ በሚል እስኪ አንተ የእግዚአብሔር ልጅ ከሆንክ ይህንን አድርግ በሚል ነበረ ፈተናውን ያቀረበው። ክርስቶስ ደግሞ ከመጽሐፍ ቅዱስ ቃል ጠቅሶ ስላሸነፈው ዲያብሎስም ሁለተኛውን ታክቲክ ከመጽሐፍ ቅዱስ ላይ በመጥቀስ ሊፈትነው ሞከረ። መላእክቱን ስላንተ ያዝልሃልና እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና አለ ዲያብሎስም። አያችሁ፣ ዲያብሎስ ጋርም የቃሉ እውቀት አለ ማለት ነው። ለዚህ ነው እኛ ከዲያብሎስ የሚወረውርብንን ፍላጻ እኛ ጋር ባለ በቃል እውቀት ለማሸነፍ መጽሐፍ ቅዱስን daily ማንበብ አለብን፣ ሁል ጊዜ ማንበብ አለብን። ምክንያቱም ዘዳግም ምዕራፍ 6 ከቁጥር 6 ከ7 ላይ ሄዳችሁ ብታነቡ እኔም ዛሬ አንተን የማዝህን ይህንን ቃል በአፍህ ያዝ ይላል። ለልጆችህም አስተምረው፣ በቤትህም አስቀምጥ፣ በመንገድም ስትሄድ ስትተኛም ስትነሳም ተጫውተው። ቃሉን ስታነብ ከዛ ደግሞ በምትሄድበት ቦታ ሁሉ የእግዚአብሔርን ቃል ያነበብከውን የእግዚአብሔርን ቃል እያብሰለሰልክ ስትሄድ ዲያብሎስ ይሸሻል። ሊያሸንፍህም ሊቀርብህም ሊጠጋህም አይችልም። አሸናፊ ሆነህ ነው የምትኖረው። ይታገልሃል፣ ግን አያሸንፍህም ማለት ነው። ምክንያቱም አንተም የቃሉን ጦር የቃሉን እውቀት ስለታጠቅ ታሸንፈዋለህ ማለት ነው። ስለዚህ አሁንም ዲያብሎስ ይዞ የመጣው ፈተና መላእክቱን ስላንተ ያዝልሃል ተብሎ ተጽፏል። ስላንተ መላእክቱን እስኪ የሚያዝልህ ከሆነ፣ እስኪ እውነት የሚያዝልህ ከሆነ፣ እግርህም በድንጋይ እንዳትሰናከል ደግሞ መላእክቶቹ እስኪ እውነት የሚጠብቁ ከሆነ፣ እንደገና የእግዚአብሔር ልጅም ከሆንክ አለው፣ እውነት የእግዚአብሔር ልጅም ከሆንክ ወደ ታች ራስህን ወርውር፣ እስኪ መላእክቶቹ ደርሰው ያድኑ የሚል ፈተና ነበረ የፈተነው። ክርስቶስ ደግሞ አሃ መላእክቶችንማ ስለኔ ያዛቸዋል፣ ያድኑኛል፣ እግሬም በድንጋይ እንዳይሰናከሉ ይዙኛል፣ ያውል ብሎ ወርዶ ፍትፍት አላለው። ለዚህ ነው የተጻፈውን ጠቅሶ ሲፈትነን እኛ ጋር የቃል እውቀት ከሌለ አረ ይጠብቀኛል ብለን ከዛ ላይ እንዘላለን፣ ልንሞትም እንችላለን ማለት ነው። ስለዚህ ክርስቶስ ጋር ግን የቃል እውቀት ስለነበረ ጌታ አምላክን አትፈታተነው ተብሎ ደግሞ ተጽፏል አለው። ይህ የት ነው የተጻፈው? ይሄም ዘዳግም 6:10 ላይ የተጻፈ ቃል ነው። በሳማ እንደፈተናችሁት ጌታ አምላካችሁን አትፈታተኑ ተብሎ ዘዳግም መጽሐፍ ላይ ተጽፏል። ስለዚህ ሁለተኛውን ፈተና ከቅዱስ ቃሉ ሴጣን አውጥቶ መዝዞ አውጥቶ በማሳሳቻ መልክ ያቀረበውን ፈተና ክርስቶስም እንደዚሁ ከቃሉ ላይ ከዘዳግም መጽሐፍ ላይ በማውጣት መልሶታል ማለት ነው። ዲያብሎስ ከመዝሙረ ዳዊት ጠቀሰ፣ ክርስቶስ ደግሞ ከዘዳግም መጽሐፍ ላይ ያለውን ጥቅስ በመንገር ጌታ አምላኬን አልፈታተንም አለው። ምክንያቱም በሳማ እንደተፈተናችሁ ጌታ አምላካችሁን አትፈታተኑት ተብሎ ተጽፏል። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። አሁንም ደግሞ ከፍ አደረገው እንደገና የዓለምንም መንግስታት ሁሉ ክብራቸውንም አሳየው። ያጓጓው ማለት ነው። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ይሄ ነው አሁን ሰዎች ሁሉ ሀብትን ለማግኘት ወደ ጥንቆላ፣ ወደ ተለያዩ አምልኮ ቦታ ሄደው በመስገድ ለዲያብሎስ በመስገድ ለ666 መንፈስ በመስገድ ሀብት ለማግኘት በምድር ላይ ከፍ ለማካበት ይጥራሉ፣ ይደክማሉ። ለማይገባው ክብር ለማይገባው ለወደቀው ይሰግዳሉ። ግን ያላወቁት ነገር ሌባው ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለሌላ አይመጣም ይላል Bible። ቢሰጥም ሰርቆ ነው መልሶ ይወስድብሃል። ገንዘብ ይሰጣል፣ ሰላምን ይነሳል። ብዙ ሀብታሞችን አውቃለሁ። ገንዘብ አላቸው፣ ሰላም የላቸውም። ገንዘብ አላቸው፣ ደስታ የላቸውም። ምክንያቱም wrong በሆነ መንገድ ገንዘቡ ስለመጣ፣ ተሰርቆ ስለመጣ ዲያብሎስ ሰርቆ ነው የሚሰጠው። በምድር ላይ ያለ ነገር ሁሉ ባለቤት እግዚአብሔር ነው። እግዚአብሔር ነው የፈጠረው ሁሉንም፣ እኛንም ምድርንም ዓለምና ሞላዋን የፈጠረው እግዚአብሔር ነው። ስለዚህ እውነተኛ gift ከእግዚአብሔር ዘንድ ነው እንጂ ከዲያብሎስ የለም። ዲያብሎስ ከሰጠ ሰርቆ ነው፣ የሚሰጥም ሊሰርቅ ነው። ከእግዚአብሔር ሊሰርቅ አንተን ነው የሚሰርቅ። መጀመሪያ የሰረቀውን ብር ይሰጣል፣ አንተን ራስን ይሰርቃል፣ ያርዳል፣ ከዛ በኋላ ያጠፋል። ያጠፋል ማለት ወደ ሲኦል ይዞ ይሄዳል። በቃ ከእግዚአብሔር ሁሉና ውስጥ ትጠፋለህ፣ ከእግዚአብሔር ቤት ትጠፋለህ፣ ከእግዚአብሔር መንግስት ከዘላለም ሕይወት ውስጥ ትጠፋለህ ማለት ነው። ስለዚህ የዲያብሎስን ሽንገላ መቃወም አለብን። በሱ ሽንገላ መሸወድ የለብንም። ይህንንም ልናሸንፍ የምንችለው የቃሉ ኃይል ከኛ ጋር ሲሆን ነው። ይህ የቃሉ ኃይል ደግሞ ከኛ ጋር የሚሆነው በማንበብ፣ በማወቅ፣ በመማር፣ መንፈሳዊ ትምህርቶችን በመስማት እና ቃሉን ወደ ውስጣችን እለት እለት በማስገባት ነው የዲያብሎስን ሽንገላ አንተን ልንቋቋምና ልናሸንፍ የምንችለው። ለዚህም ነው ጌታ አምላክን አትፈታተነው ተብሎ ደግሞ ተጽፏል ብሎ ክርስቶስ ይህንንም ሁለተኛውን ፈተና መለሰለት፣ አሸነፈው ማለት ነው። ሁለተኛው ከዛ በሶስተኛው ፈተና ደግሞ እንደገና ወደ ዓለም ተራራ ምናምን ወስዶት ወድቀ ብትሰግድልኝ ያለው ይሄ ሶስተኛው ፈተና ነው። ወድቀ ብትሰግድልኝ ሲለው ክርስቶስ በቃ ለዚህ ከዚህ በኋላ እድል ሊሰጡ አልፈለግም። አሁን ዲያብሎስ እንዲሄድ ነው ማድረግ ያለበት። በቃ ሁለቴ መልስ መልሶለታል። በሶስተኛው ግን ሂድ አንተ ሰይጣን ነው ያለው። በቃ ሂድ አንተ ሰይጣን፣ ለጌታ ለአምላክ ስገድ እሱንም ብቻ አምልክ ተብሎ ተጽፏል። የት ነው የተጻፈው? ዘዳግም 5 ምዕራፍ 9 ላይ ተጽፏል። ከምዕራፍ 9 እስከ 10 ድረስ ተጽፏል። ምን ተብሎ ተጽፏል? ለጌታ ለአምላክ ስገድ እርሱንም ብቻ አምልክ፣ ከእግዚአብሔር ሌላ ማምለክ አይቻልም። ለዲያብሎስም ሆነ ለሌላም ለሰውም ሆነ ለሌላ መላእክት አማልክትም ሆነ ይህን ለእግዚአብሔር ብቻ የሚገባውን ስግደትና አምልኮ መስጠት የተከለከለ ነው። ስለዚህ ሂድ አንተ ሰይጣን ለጌታ ለአምላክ ብቻ ስገድ እሱንም ብቻ አምልክ ተብሎ ተጽፏል ብሎ አባረረው። ክርስቶስ ይህ ሁሉ ውጣ ውረድ ከሰይጣን ጋር መግባት አያስፈልገውም። ምክንያቱም አጋንንቱን መጀመሪያም እንዳይመጣ ማድረግ ይችላል። ሂድ ብሎም ወደ ማስኬድ ይችላል። ነገር ግን ለኛ መማሪያነት ነው። ከሰይጣን የሚመጣብንን ፈተና በቃል እውቀት እንዴት ልንመልስ እንደምንችል፣ እንዴት ልናሸንፍ እንደምንችል እኛ ሊያስተምረን ስለመጣ ነው ከዲያብሎስ የተፈተነውና እነዚህን በቃል የሚደረግ መንፈሳዊ ውጊያን መንፈሳዊ ጦርነትን በዚሁ ለኛ ሊያስተምረን ስለፈለገ ነው ማለት ነው እንጂ ዲያብሎስን ይህን ያህል ከክርስቶስ ጋርም እሱ እግዚአብሔር ስለሆነ ፍጹም አምላክ ስለሆነ ያን ያህል ክርክር ውስጥ መግባት አስፈልጎት አይደለም። ነገሩ ግን እኛ እንድንማርበት ስላስፈለገ ነው ቃሉ የተጻፈው። ስለዚህ እንዳጠቃላይ የቃል እውቀት ለክርስቲያን ወሳኝ ነገሩ ነው ማለት ነው። ቃሉ በሙላት እንዲኖርብን ደግሞ እለት እለት መጽሐፍ ቅዱሳችንን ማንበብ አለብን የሚለውን ለማስተላለፍ ነው። ስለዚህ ቆላስይስ 3:16 ላይ እንዲህ የሚል ቃል አለ። የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል በሙላት እንዴት ነው ሊኖርብን የሚችለው? እለት እለት በማንበብ ነው። እለት እለት ቃሉን በመጫወት ነው። እለት እለት በቃሉ በመሞላት የእግዚአብሔር ቃል በሙላት ሊኖርብን ይችላል ማለት ነው። ስለዚህ የእግዚአብሔር ቃል በሙላት ይኖርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። የእግዚአብሔር ቃል በሙላት ሲኖርብን እርስ በርሳችን እንማማራለን። ይሄ እኮ እንዲህ ነው፣ ይሄ እንዲህ፣ ይሄንን አታርግ፣ ይሄንን ማድረግ የለብህም፣ ይሄንን የእግዚአብሔር ቃል አይፈቅድም እያልክ ከቃሉ እርስ በርስ እንገሳጸጻለን፣ እርስ በርስ እንማማራለን ማለት ነው። ስለዚህ የእግዚአብሔር ቃል በሙላት በውስጣችን ሊኖር አስፈላጊ ነው ማለት ነው። እንደገና ደግሞ ያውን ቅድም እንዳየነው ዘዳግም 6 ላይም እንደዛው አለ። እንደገና ሁለተኛ ጴጥሮስ 1:11 ላይ ደግሞ ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት፣ በእናንተ ስላለው ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። ዘወትር ለሚጠይቋችሁ ሁሉ መልስ ለመስጠት የመጽሐፍ ቅዱስ አብዛኛው ሰው ስለ መጽሐፍ ቅዱስ ውይይት ሲነሳ ምንም አይነት እውቀት የለውም፣ ዝም ብሎ በድርቅና ብቻ የሚከራከሩ ሰዎች አሉ። የቃሉ እውቀት የሌላቸው ምንም አይነት ቃሉን የማያነቡ ሰዎች አሉ። ግን ስለ እምነት ሲነሳ አንደኛ ቱግ ብሎ የሚከራከሩት እነሱ ናቸው። ተሳዳቢዎች እነሱ ናቸው። ያልተጻፈ ነገር ያነቡልሃል ወይ የሰሙትም ሊሆን ይችላል። ከሌላ መጽሐፍ ላይ ያነበቡትን ነገር አምጥተው ለመከራከሪያነት ያቀርቡታል። ይሄ ችግሩ ምንድነው? የቃሉ እውቀት ስለሌለ ነው። ስለዚህ የቃሉ እውቀት ክርስቲያን ከተባለ ክርስቲያን አይደል፣ ሙስሊም ከተባለ ቁርአንን ማወቅ አለበት ግዴታ፣ ቁርአንን ያነባል። ክርስቲያን ከተባለ መጽሐፍ ቅዱስን ማንበብ አለበት። ክርስትና፣ ፕሮቴስታንት፣ ኦርቶዶክስ እንደዚሁም የተለያዩ እንትኖች ስላሉ አንዳንድ ክርክሮች ይነሳሉ። እነሱንም የቃል እውቀት ያላቸው ሰዎች ናቸው መከራከር የሚችሉት እንጂ ሌሎች አሁን አብዛኛው ካያችሁ ማህበራዊ ሚዲያ ላይ አብዛኛው ሰው ተሳዳቢ ነው። ተሳዳቢ የሆነበት ምክንያት በቃሉ መርታት ወይም ቃሉን በመጥቀስ ከቃሉ ላይ በመጥቀስ መወያየት ስለማይችሉ ስድብ የሚቀናቸው ብዙዎች አሉ። ስለዚህ የቃሉ እውቀት በሙላት ሊኖርብን ያስፈልጋል። እንዴት ነው መጽሐፍ ቅዱስ የምናነበው ለሚለው ጥያቄ እንዴት ነው ምግብ የምንበላው? ይህንን ጥያቄ ነው የማስቀምጠው። ምግብ እንዴት ነው የምንበላው? ጠዋት ትነሳለህ፣ ለስጋ ምግብ ስለሚያስፈልገው ቁርስን ትበላለህ። እንደገና የሆነ ነገር ዞር ዞር ሰራ ምናምንና ምሳ ሰዓት ይደርሳል፣ ምሳን ትበላለህ፣ እራትን ትበላለህ። በቃ ሆዳችን ውስጥ ምግብ ከሌለ አንንቀሳቀስም። በስጋችን ለመንቀሳቀስ ሆዳችን ውስጥ ምግብ መኖር አለበት። በየሰዓቱ ነው የምንበላው እና መንፈሳችንም እንደሰው ነው። እኛ መንፈሳችንን እያስራብን ነው ስጋችንን እያደለብን የምንኖረው እንጂ መንፈሳችንም የቃል ምግብ ያስፈልገዋል። ስለዚህ ይሄ መጽሐፍ ቅዱስ ማለት እዚህ ውስጥ ያለው ቃል ማለት ለእኛ ምግባችን ነው። ጠዋት ስንነሳ ለመንፈሳችን ቁርስ መስጠት አለብን፣ ማንበብ አለብን። እንደዚሁ ትንሽ የሆነ እንትን በየእንትኑ አሁን ለምሳሌ ጠዋት ስትነሳ ከቤት ከመውጣት በፊት አንብበህ ጸሎት አድርገህ አመስግነህ ትወጣለህ። በታክሲ መጓዝ አይቀርም። በታክሲ ስትጓዝም እንደዛው አሁን ሶፍትዌሮች አሉ በስልክ Bible ን እያነበብክ መሄድ ትችላለህ። ከፈለክ መጽሐፍ ቅዱስን ይህንንም ይዘህ እያነበብክ መሄድ ትችላለህ። ከዛ ስራ ቦታ ላይ ስራ ትሰራለህ። የሻይ ሰዓት ላይ የሆነ አንድ ቃል አንድ ጥቅስ በውስጥ እንድትጫወተው ያችን ጥቅስ ደግሞ አንብበህ በውስጣችን ደግሞ እሱን እያብሰለሰልን መዋል እንችላለን። ማታም ወደ ቤታችን ስንገባ ልክ እንደዛው ወደ ቤት ስንገባ እራታችንን እንደምንበላ ሁሉ ቃሉንም እንደዛው በማንበብ መንፈሳችንን መመገብ አለብን። መንፈሳችንን ሁልጊዜ የምንመግበው ከሆነ ያላነበብን ጊዜ የመንፈሳዊ ምግብ ጠኔ ነው የሚይዘን። ለምሳሌ ከስራ እንደገባን ደክሞን ስንመጣ ምግብ እስከምናገኝ ድረስ እንቻኮላለን። ምግብ አልደረሰም እንዴ ምናምን እንላለን። ያቁነጠንጠናል። ያው ከስራም ደክመን ስለምንመጣ ይህ የምግብ ፍላጎታችን over ነው የሚነሳሳው። መንፈሳችንም እንደዛው ባዶ መሆን የለበትም። መንፈሳችን ባዶ ከሆነ አብዛኛው ወደ ዓለማዊ ሕይወት እንወሰዳለን። ብዙ ጊዜ ሰው ቀኑን ሙሉ የሚያስበውን ነው ይባላል። አንድ ሰው ቀኑን ሙሉ እያሰበ የሚውለውን ነገር ያንን ነው በህይወቱ ላይ የሚያንጸባርቀው። ደጋግሞ የሚያስበውን ነገር በህይወቱ ላይ ይንጸባረቃል። መጽሐፍ ቅዱስን ደጋግመን የተወሰኑ ጊዜዎችን ካነበብን ከዛ በኋላ ከኛ ጋር adapt ስለሚሆን በቃ እንደ ሱስ ነው የሚሆንብን። ያለሱ ህይወታችን ባዶ ነው የሚሰማን። ስለዚህ ቃሉ ላይ ትኩረት ስናደርግ ሁል ጊዜ ልክ ለስጋችን ምግብ እንደምንሰጠው ሁሉ ለመንፈሳችንም ምግብ መስጠት እንዳለብን ይገባናል፣ ግድም ይሆንብናል። ያንን ነገር ሳናረግ መዋል ማደር አንችልም ማለት ነው። ስለዚህ training ያስፈልጋል ማለት ነው። አሁን ብዙ ሰዎች እንደነገሩን ከሆነ መጽሐፍ ቅዱስን ማንበብ በጣም ነው የሚከብዳቸው። ማንበብ ሲጀምሩ ይደብታቸዋል ምናምን ነገር የሆነ በቃ አንድ ምዕራፍ እንኳን በቀን ውስጥ ማንበብ እንደማይችሉ ነው ብዙ ሰዎች የነገሩኝ። ስለዚህ በትንሹ መጀመር ነው። በትንሹ እኔ በትንሹ ጀምሬ አንዳንድ ምዕራፍ እያልኩኝ በየቀኑ አንዳንድ ምዕራፍ ራሴ ግዴታ አድርጌ ማለት ነው እያነበብኩኝ ከዛ በኋላ በቃ ልክ እንደ ምግብ ነው በውስጤ የተዋሃደውና አሁን እዚህ ጋር ባለው መሰረት እንደዚህ ቀኖችን ጽፌ አሁን ይሄን መጽሐፍ ቅዱስ ቆይቷል አንብቤ ከጨረስኩትኝ እዚህ ጋር የሚታይ ከሆነ ቀኖችን ነው የጻፍኩት። እዚች ጋር በየቀኑ አሁን የማከበው በየቀኑ ያነበብኩትን ነው ማለት በየቀኑ አንድ ምዕራፍ ማንበብ ካለብኝ ዛሬ አሁን እዚህ ጋር የጀመርኩት ጥር 10 ነው። ጥር 10 አከባለሁ አንብቤያለሁ፣ በ11 አንብቤያለሁ አከባለሁ፣ በ12 እንደዚህ ያልኩ አመቱን ሙሉ ይህንን መጽሐፍ እንደዚህ በየቀኑ እቅድ አውጥቼ እያነበብኩኝ ጨርሼዋለሁኝ። ይህንን እንደውም ሁለቴ እኔ የጨረስኩት፣ አሁን ደግሞ አዲስ የጀመርኩት መጽሐፍ ቅዱስ አለ። ይህንንም ልክ እንደዛው ነው። አሁን ይህንን መጽሐፍ የጀመርኩት የመጀመሪያ ዙር ንባቤ ነው። መጽሐፍ ሳነብ በአንድ አመት ውስጥ አንብቤ ለመጨረስ ያወጣሁት እቅድ ነው። የጀመርኩት ነሐሴ 07 ነው የጀመርኩት፣ እስከ ነሐሴ 06 ድረስ በአንድ አመት ውስጥ አንብቤ ለመጨረስ ነው። ስለዚህ አሁን ነሐሴ 7 6 page አንብቤ ያለሁኝ፣ በ8 5 እያልኩ ነው። በሙሉ ቀን ሲሆን 6 አነባለሁ፣ ጎዶሎ ቀን ሲሆን 5 አነባለሁ። ያው እነዚህን አሁን እያንዳንዱን እያነበብኩኝ እዚህ ጋር የዛሬው ቀን ላይ ደርሻለሁ ማለት ነው። ስለዚህ ልክ እንደ ምግብ ቃሉንም ማንበብ ወደ ውስጥ የማስገባት ግዴታዬ ነው ማለት ነው። ስለዚህ ሁላችሁም መጽሐፍ ቅዱስን በቀን አንድ ምዕራፍ በማንበብ ጀምሩ። አንድ ምዕራፍ የሚከብዳችሁ ከሆነ በቀን ግማሽ ምዕራፍ የማንበብ ልምድ ጀምሩ። ያንን በምንም ሁኔታ አታዛፉት። በቃ ልክ እንደ ምግባችሁ ቆጥራችሁ ግማሽ ግማሽ እያላችሁ ቃሉ ከዛ መንፈስ ቅዱስ ወደ እናንተ እየመጣ ማስተማር ሲጀምር ያልገባችሁን ነገር መንፈስ ቅዱስ በራሱ መንገድ ሰዎችንም እየላከ በሚዲያዎችም ይሁን በሌላ በተለያዩ አማራጮች ራሱ መንፈስ ቅዱስ እናንተ ማስተማር በሚጀምርበት ሰዓት ቃሉን ትወዱታላችሁ፣ ለማንበብ ትጓጓላችሁ፣ ለማንበብ ትሮጣላችሁ ማለት ነው። ስለዚህ ቃሉ በሙላት እንዲኖርባችሁ ውድ የእግዚአብሔር ቤተሰቦች ምኞቴ ነው። አንብቡ። ጌታ ዘመናችሁን ይባርክ። መንፈስ ቅዱስ ያስተምራችሁ ነው የምለው። አመሰግናለሁ። ቀጣይ አንዳንድ ትምህርቶችን እየወጣው ከመጽሐፍ ቅዱስ ላይ የምንማማር ነው የሚሆነው ማለት ነው። ስለዚህ ይህንን ቪዲዮ like በማድረግ እንደዚሁም የ YouTube ቻናሌን subscribe በማድረግ ይከተሉኝ። የጌታ ሰላም ከእናንተ ጋር ይሁን። አመሰግናለሁ።